እኔ ሙስሊም ነኝ፣ እሷ ክርስቲያን። ቤተ ክርስቲያን የምትሆነው ከ1 ሰዓት እስከ 2 ሰዓት ነው። እኔ የምቀረው ከ1 ሰዓት እስከ 2 ሰዓት ነው። ስለዚህ ያን ነገር ትቼ ነው የሚሄደው።
ያጀማ ለፍቅር ብሎ አላህን አስቆጥቶ ቁርአንን ትቶ እስልምናን ትቶ ቤተክርስቲያን ገባ።
እንዴ እንዴት ነው ኒካ የሌላት ሴት ልጅ ደረቱ ላይ ለጥፎ የሚያሻሸው? ከልጅቷ ጋር ቀድመ ኒካ አድርገሃል ወይስ አላደርግም? ወላሂ መልስ እንድትመልስልኝ ብቻ እንፈልግ።
ላይ ቤተ ክርስቲያን ውስጥ እቀመጣለሁኝ። ልክ ስትወጣ እስከ ቤቷ ሸኛታለሁኝ። አንድ ህይወት ነው የቀረኝ። ህይወቴን ያልሰጠኋት ሁሉ ነገሬን። ዳዋ ማለት እንዲህ በቃ ለተወሰነ ቀን ምናምን ራስን አግለለ ስልክን ዘግተህ ምናምን ነገር በፈጣሪ መንገድ መቆየት ማለት ነውና ለ40 ቀን እዛ ቆየሁኝ፣ ሄድኩኝ ጓደኛዬ መክሮኝ ማለት ነው።
ውድ ወንድሞች እህቶች፣ ከቅያማ ምልክት ውስጥ አንዱ
ሱብሃነላህ፣ በመውሊድ የተፈጠረውን ተመልከቱ።
አባቢ ይገልሻል፣ ብትሄጂ ይሻልሻል አለኝ። እናንተንስ ትችላላችሁ? ያለኔ ትችላላችሁ? አንችልም፣ ግን እንችለዋለን። በቃ እንችለዋለን። አንቺ ሙስሊም ነሽ አይደለም? እኛንም ሙስሊም አድርጊ።
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሳህለን ወመርሐበን። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናሌ ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለቻናሉ አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ።
ውድ ወንድሞች እህቶች፣ ከቅያማ ምልክት ውስጥ አንዱ ሰላምታን መርጦ ማቅረብ ነው። የሰላምታ መነሻ ሐሳቡ ነቢያችን ሰለላሁ ዐለይሂ ወሰለም እንዳስተማሩን አፍሹ ሰላመ በይነኩም፣ በመካከላችሁ ሰላምታን ስርጭት አድርጉ አብዙ ብሎ ነው የነገሩን። በሌላም ዘገባቸው أن تسلم على من عرفت ومن لم تعرف፣ በግል ለምታቆም ለማታቆም ሙስሊም ከሆነ ብቻ፣ ሙስሊም መሆኑን ካወቅክ ብቻ በቂ ነውና ሰላምታን ልታቀርብለት ይገባል ያሉ። ነገር ግን ሰላምታን መርጠን የምናቀርብ ከሆነ ይህ ቅያማ ምልክት ነው። ይህን ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ያሉ ይገልጹልናል። ኢማሙ አሕመድ በዘገቡት ሐዲስ إن من أشراط الساعة أن يسلم الرجل على الرجل لا يسلم عليه إلا للمعرفة። ከቅያማ ምልክት ውስጥ አንዱ አንድ ሰው ሌላን ሰው ሰላምታ ሊያቀርብለት ነው። ሰላምታ የሚያቀርብበት ምክንያቱ በግል ስለሚያውቀው ብቻ ነው። በግል ባያውቀው ኖሮ ሰላምታን አያቀርብም ነበር ነው። ስለዚህ ውድ ወንድሞች እህቶች፣ ማንኛውም ሙስሊም መንገድ ላይ ይሁን በየትኛውም አጋጣሚ ስናገኝ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ልንለው ይገባል። የትኛው ማንኛውም ሙስሊም እኛን አሰላሙ አለይኩም ወረሕመቱላሂ ወበረካቱ ካለን ወዓለይኩም ሰላም ወረሕመቱላሂ ወበረካቱ ልንለው ይገባል። ማነው እሱ? ማነች እሷ? የት ታውቀኛል? የት ታውቀኛለች ልንል አይገባም እላችኋለሁ። ወሹክረን።
ጀማ እንግዲህ የቅያማ ምልክት አንዱን ተመልክተናል። ስለዚህ ሰላምታን መርጠን ልንል አይገባም። ሙስሊም መሆን ካወቅን ሰላሙ አለይኩም ወራህመቱላህ ልንል ይገባል ብዬ ነው የማምነው። ስለዚህ ልበለው አልበለው እያለን ብዙ ጊዜ መንገድ ላይ እንግዲህ ሰጣ ገባ እንገባለን። ሌላውን ትታችሁ ከዛም አልፎ እኮ ያጀማ የምናውቀውን ሰው ራሱ እኮ ሰላሙ አለይኩም እያለን አይደለንም። ሱብሃነላህ። እና አላህ ይጠብቀን። አላህ ከይር ስራ ከሚሰሩ ሰዎች ያደርገን።
ቤተ ክርስቲያንና ቤተ ክርስቲያን አልቀርም አለች። እኔ ሙስሊም ነኝ፣ እሷ ክርስቲያን።
Wow፣ እሺ።
እና ሄድኩኝ ማታ ቤተ ክርስቲያን ሄድኩኝ። መሄዴ ምናምን እኮ አይደለም የሚገርመው፣ ቤተ ክርስቲያን መሄድ ምናምን ትልቅ ነገር አለ፣ normal ነው። ግን እኔ ሙስሊም መሆኔ ምናምን ነገር አይደለም የሚገርመው፣ እኔ ትቼ የሚሄደው ነገር ነው። እምነቴ ላይ እየተማርኩኝ ነው። እንደነገርኩ 2005 ላይ ደረሳ ነበርኩኝ። ከዛ የቀጠለ ነገር እዚህ የምኖርበት አካባቢ ላይ እየቀረውኝ ነውና ከመግሪብ እስከ ኢሻ ነው። እሷም ደግሞ ቤተክርስቲያን የምትሆነው ከ1 ሰዓት እስከ 2 ሰዓት ነው። እኔ የምቀረው ከ1 ሰዓት እስከ 2 ሰዓት ነው። ስለዚህ ያን ነገር ትቼ ነው የሚሄደው። ሄድኩኝ እና በቃ እንደዛ ምናምን እየቀጠለ በቃ ቤተሰብ እየቀረ ነው ብሎኛል ታውቃለህ፣ መስጂድ ላይ። እኔ ደግሞ እዚህ ያለሁት እሷ ጋር ነው፣ ቤተክርስቲያን ጥግ ላይ ቤተክርስቲያን ውስጥ እቀመጣለሁኝ። ልክ ስትወጣ እስከ ቤቷ ሸኛታለሁኝ። ከቤቷ ስትመለስ ጊዜ ትምህርት ቤትም እንደዛው ስሰማ ለካ ሌላ ፍቅረኛ ኖሯት ምናምን ጠበሰች ምናምን፣ ሌላ በሌላ መንገድ እየሄደች ነው እሷ ከሱ ጋር እኔ እንዳላያት ምናምን ነገር እና በጣም ነው የደበረኝ ታውቃለህ። ለእሷ ስል ምናምን ነገር እኔ በቃ አንድ ህይወት ነው የቀረኝ፣ ህይወቴን ያልሰጠኋት ሁሉ ነገሬን፣ የህይወት ግቤን፣ በህይወት የምኖርላቸውን አላማዎቼን ለእሷ ስል ትቻቸዋለሁ።
በእሷ የተነሳ እሷን ለመርሳት ሀገር ጥዬ ወጥቻለሁ። በጣም ተሰቃይቼ በቃ ሳልሞት ድኜ መጥቻለሁኝ። ነገር ግን እሷን ሌላ ፍቅረኛ ከዛ ደበረኝ ታውቃለህ፣ በጣም ከፋኝ ምናምን ጸጸተኝ። እንደዛ እያለ አመታት ተቆጠሩና entrance ተፈትነን 2010 ላይ ድጋሚ ወላይታ ሶዶ ዩኒቨርሲቲ ተገናኘ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ በጣም የሚያሳፍር፣ በጣም ከየለት ከየለት የተለያዩ ጉዶች፣ ያልወጡ ጉዶች ይኖራሉ እኮ። ይሄ አሁን እየወጡ ያሉት ጉዶችን እየሰማን ያለበት ሁኔታ ነው። ፍቅር እንዲያረጋል እንዲያጀማ ሱብሃነላህ፣ እስልምናውን እስከ መተው ድረስ፣ ቁርአኑን እስከ መተው ድረስ፣ ትምህርቱን እስከ መተው ድረስ የቀረኝ ነፍሴ ብቻ ነው፣ ህይወቴን ብቻ ነው ያልሰጠዋት አለ። ሱብሃነላህ ሱብሃነላህ። ቤተ ክርስቲያን እስከ መግባት ድረስ የሌላ እምነት ተከታይ አፍቅሮ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ያጀማ ፍቅር እንዲያደርጋል እስኪ ንገሩኝ በአላህ፣ የኛ ባልሆነ ነገር ላይ ለምንድን ነው የምንለፋው? መልፋት የለብንም። እስኪ እንዴት እንደረሳት እሷንም ደግሞ እንመልከትና ጠቅለል ያለ ሀሳብ እንሰጥበታለን። እናንተም ሀሳባችሁን ስጡበት እስኪ።
ዳዋ ማለት እንዲህ በቃ ለተወሰነ ቀን ምናምን ራስን አግልለህ ስልክን ዘግተህ ምናምን ነገር በፈጣሪ መንገድ መቆየት ማለት ነው። እና ለ40 ቀን እዛ ቆየሁኝ ሄድኩኝ፣ ጓደኛዬ መክሮኝ ማለት ነው። ረሳኋት ታውቃለህ፣ ረሳኋት በቃ። እና ስንት ዓመት መሰለ እሷን እያሰብኩኝ ምናምን ነገር 4 ዓመት ምናምን አልፎታ ወደ 5 ዓመት እየተጠጋ ነው። በቃ እሷን ካፈቀርኩ ጊዜ አንስቶ ምንም አይነት በህይወቴ ያሳካሁት ነገር የለም። አሰብኩት ታውቃለህ፣ እኔ ጋር በኳስ ከኔ ጋር የሚጫወቱ ሰዎች 80 ሺህ ብር እየተከፈላቸው ነው። ከኔ ጋር ስራ የሚሰሩ ሰዎች የራሳቸው ሀብት ንብረት ኖሯቸው ከኔ ጋር ሲማሩ የነበሩት ወላይታ ሶዶ ዩኒቨርሲቲ ውስጥ አንድ አመት ከኔ ቀድሞኝ መጀመሪያ በጠፋው ሰዓት ያቆምኩት አንድ አመት ከኔ ቀድሞኝ አርክቴክት ምናምን እየተማሩ ነው። ከኔ ጋር በጣም አብሮ ጓደኛ የነበሩ ልጆች ማለት ነው። ቂራት ምናምን ከኔ ጋር ሲቀሩ የነበሩ ኡስታዝ ምናምን ትልቅ ደረጃ ላይ ደርሰው ታውቃለህ። ምንም አላስተረፈልኝም፣ ምንም አላገኘውም። እና በዚህ ሁሉ መሀል ፈጣሪን የበደልኩት ትዝ አለኝ ታውቃለህ። ከፈጣሪ ጋር ስጠጋ ጊዜ ምናምን ፈጣሪን ከልብ የለመንኩት ምናምን ጋር ይቅር አለኝ ታውቃለህ። ይቅር እንዳለኝ እንዴት እንዳወቅኩ ታውቃለህ። ልቤ ነጻ በቃ አዲስ ምናምን ነገር ማሰብ ምናምን ተወ፣ ረሳኋት፣ ተረጋጋ፣ ደስተኛ ሆንኩ። እስከዛ ጊዜ ድረስ ደስተኛ ሆኜ አላውቅም። 2014 ላይ አዲስ ተመረቀች። በየዛኑ ዓመት መጨረሻ አካባቢ አገባች። ቀለበት እያሰረች ምናምን ነገር post አደረገች። እና እኔ በህይወቴ የቀረኝ አንድ ነገር ትምህርት አልነበረ። ትምህርትን ማቆም አልፈለግኩኝም ለቤተሰቤ ስል ቀጣይ ዓመት እኔም ተመረቅኩ። ከባድ ጊዜ ነበረ።
ሱብሃነላህ ሱብሃነላህ። ወደ አላህ እንዴት እንደተመለሰ ተመልክታችሁታል። አላህ እንደበደለው ሲታወቀው እንግዲህ ወደ አላህ ተመለሰ። ዱዓ በማድረግ አላህ ጋር በመጠጋት እንግዲህ ከዛ ከጭንቀት ህይወት ወጣ ይሄ ልጅ ማለት ነው። ሱብሃነላህ። በቃ አይጠቅመንም ያጀማ ላይ ይሄ ነገር አይደረስብንም። በጣም ከባድ ነገር ነው። ምክንያቱም መርጦ አይለይም፣ ዘር ምናምን አይልም። ተመልከቱ፣ ፍቅር አይን የለው የሚባለው በነገራችን ላይ እውነት ነው። የሌላ እምነት ተከታይ ድረስ አፍቅሮ ከዛም አልፎ ቤተክርስቲያን እስከ መግባት የራሱን ቂርአት ትቶ ማለት ነው። ያጀማ ሱብሃነላህ ወላሂ አይድረስ ነው ምለው። እና ያጀማ ልንጠነቅ ይገባል። በእምነታችን ጠንካራ ልንሆን ይገባል። አላህን ልንይዝ ይገባል። አላህን በመያዙ ግን ይሄ ሰው ከዛ ከነበረበት ህይወት ወጥቶ ሁሉም ነገር ረስቶ ማለት ነው ህይወትን እስከ መስጠት ብቻ ነበር የቀረው። የእሱ ጓደኞች ኡስታዞች ሆነዋል። የእሱ ጓደኞች ትልቅ ደረጃ ደርሰዋል። ተምረው ትልቅ ደረጃ ደርሰዋል። ሱብሃነላህ። ይሄን YouTuber ታውቁታላችሁ እንግዲህ እነ ፈኪያ ጋር ምናምን እያየሁት ነው አንዳንድ ጊዜ። እኛ ያልሆንን ነገር አብዝተን ባንፈልግ የተሻለ ነው ብዬ ነው የማምነው። ምክንያቱም አንድ ክርስቲያን ብናፈቅር፣ አንድ የሌላ እምነት ተከታይ ብናፈቅር የኛ አይደለችም ያቺ ሴት። ጀመር ወላሂ እውነተኛ ፍቅር ያለው ከትዳር በኋላ ነው። ትዳር ውስጥ ነው ያለው። በቃ እውነተኛ ፍቅር ትዳር ውስጥ ነው። ከዛ ውጭ ያለው ፍቅር ፍቅር አይደለም ያጀማ ብዬ ነው የማምነው። እናንተ ጋር እዚህ እየወጣችሁ የሆነ case ትጀምራላችሁ። አላህ በሐላል ያልጀመረውን ነገር መጨረሻው ስለማያሳምረው፣ ስለዚህ በሐላል መንገድ እንጣመር ብዬ ነው የማምነው። ወንድሜ እንግዲህ ከዛ ህይወት ተምርሃል። አሁን ትክክለኛ መንገድ እንደምትመርጥም ተስፋ አደርጋለሁ። አላህ ከእንደዚህ አይነት ፈተና ይጠብቀን ለማለት እወዳለሁ። በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ሌላኛው ቪዲዮ አለፍኩላችሁ።
ብሎ ሲጠጣ አላህ አያርገውና የሰይጣን ጆሮ አይስማ፣ ድገሚ ድገሚ እንዳይላት ምን ይውጠን ነበር?
ትቀልዳለህ። እኔ በሱዳን።
በሱዳን ወዴት? የምር ግን የእውነት ወላሂ የሆነ ነገር ብትሆን ኖሮ እኔ ትቻት ወዴት ማለት ራሴ እጄን እሰጣለሁ። ለምን ጥፋቴ ነው፣ በእኔ ምክንያት ነው ይኸው ላይ ደረሰው።
ራሷን ብታጠፋ ራሴ ሄጄ ለእጄን ለመንግስት ሰጠው እንጂ ትቼ ወዴትም አልሄድም።
ለሁለት
ካሜራ እኮ ይቀርጽ ነው።
እኔ ምንም አሁን በአሁኑ ሰዓት ስለምንም ምንም አይጨንቀኝም። ያው ስላንተ ብቻ ነው የሚጨንቀኝ።
እንደዚህ ምን ታገኘ ከምታ
እስከ ዘላለም።
እንዴ።
ዝም ብዬ ሳስበው እንደውም ሴቷና ልጁ የተመካከሩ ይመስለኛል። ሆን ብለው ሰይድን ወጥመድ ውስጥ ያስገቡት ነው ይመስለኝ፣ እንደ እውነት ከሆነ ማለት ነው። ሁለተኛ ደግሞ በእሷ ቦታ ሆኜ ስትሉ እናንተም ራሳችሁን በእኔ ቦታ እያደረጋችሁ አሁንም ቢሆን እኔ ያኔ ልጅቷ መርዝ ከመጠጣት ደረጃ ምናምን ደርሳለች። እኔ ከምታገባት ትሙት አይደለም፣ ከምትሞት ያግባት፣ ሀላሉ ነው። እስከ አራት እስከተፈቀደለት ድረስ አይደለም እሷን ሶስተኛም አራተኛም ሊጨምር ይችላል። መጀመሪያውንም ማስለን ሳይድ ሁለተኛ ሚስት የማግባት ሀሳብ አለው። ስለዚህ ከጀርባ የሆነ ነገር ያናድዳል እንጂ እኔ መጀመሪያ ፈቅጃለሁ። እንዴት ነው ኒካ የሌላት ሴት ልጅ ደረቱ ላይ ለጥፎ የሚያሻሸው? ከልጅቷ ጋር ቀድመ ኒካ አድርጋል ወይስ አላደርግም? ወላሂ መልስ እንድትመልስልኝ ብቻ የምፈልገው። እውነት ከልጅቷ ጋር ኒካ ሳታደርግ ነው አንተ እንደዛ የምትሆነው? አንድ ጓደኛዬ ምን እንዳለች ታውቃላችሁ? አንቺ ልጅ ላግባ ስልሽ ይሻሽው አለችኝ። ተማም ፈቀድሽለት፣ ጠይቂ ስልሽ ጠየቅሽለት፣ በኋላ ሚስትነቱን ረስቶ እናቱ እንዳትመስይው አለችኝ።
ሱመያ ሚስትነቱን ረስቶ እናቱ እንዳትመስሉ ደስ ይላል። በነገራችን ላይ ሱመያን አለማድነቅ አይቻልም። የተለያዩ comment ገብቼ ሳነብ ነበረ። አንቺ ምን አይነት ልጅ ነሽ ምናምን ምናምን እያሏት እንዴት አትቀኝም ሴት አይደለሽም ወይ? ከዛም አልፎ ደግሞ ጀግና ነሽ፣ ወላሂ በጣም ጠንካራ ነሽ እያሏት ሲያበረታቷት ነበረ። ማሻ አላህ ለባልሽ መፍቀዱ ራሱ ትልቅ ነገር ነው እያሏት ሲያበረታቷት ነበረ። ነገር ግን ከ prank ወደ ትዳር እየተቀየረ ያለበት ሁኔታ ነው። የሚያሳፍረው ተግባር ግን በዚህ ልክ ደረቱ ላይ አድርጎ ያለ ኒካ ማለት ነው። እሷ ደግሞ ጥምጥም ብላበት በቃ የፈለገኝ ጣኔ ስላንተ እንጂ ምንም ነገር ማሰብ አልችልም እያለች ያለበት ሁኔታ ነው። እዛ ጋር ላግባሽ ብሎ ሰው ፊት አዋርዷት ነበረ። እንዴት ታዋርዱኛላችሁ ብላ መርዝም ጠጥታ ነበረች ልጅ ሀዩ የምትባሏ ታውቆታላችሁ። ሱመያ ግን ሚስቱ መታ እዚህ ጋር ወላሂ ያግባ ችግር የለውም ግን ደግሞ ሌላ ሴት እንደጠየቀችለት ተናግራለች ማለት ነው። ምን አይነት ጀግና ሴት ናት! ሱብሃነላህ ወላሂ ሸሪዓን የምትከተል ማለት ነገራቶችን ቀለል አድርጋ የምታይ ነገር ናት። ነገር ግን ያ ነገር ዋጋ እያስከፈላት ይመስላል። ለምንድን ነው ዋጋ እያስከፈላት ነው ብዬ የማምነው እዚህ ጋር ያለ ኒካህ ተለጠፈባት። ሱብሃነላህ ይህን ተመልከቱ። መጨረሻችን እንግዲህ ትዳር ያለው ሰው በዚህ ልክ ደግሞ እንደዚህ መሆኑ በጣም የሚያስጠላ ነገር ነው። ለማንኛውም ጠንካራነት እስኪ ለሱመያ የሆነ comment ስጧት። ይሄ ትዳር ሽምግልና ላይ ነው ያሉት፣ በቅርቡ ይጋባሉ ብዬ ተስፋ አድርጋለሁ። መርዙ ሰርቷል ማለት ነው። ሴቶች ይህን ነገር አድርጎ ስቀልድ ነው። መርዝ የጠጣ ሰው ሶላተል ጀናዛ እንኳን አይሰገድበትም። ልንጠነቀቅ ይገባል። በተለይ ለወንድ ለሴት እያለን ራሳችንን የምንጎዳ ሰዎች።
ነቢዩ ሰለላሁ ዐለይሂ ወሰለም የእኛ ትዕዛዝ የሌለበትን ስራ የሰራ ሰው ስራው ውድቅ ነው አሉ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ ተመልክታችሁታል። ከመግቢያው እንግዲህ የተለያዩ ቪዲዮዎችን በዚህ ልክ እኔ የሚያሳዝነኝ ሌላው አይደለም፣ እነዚህ ህፃናቶች ወላሂ ገና ምንም ማያውቁትን እንደዚህ አይነት ነገር እየተመገቡ ገና ካሁኑ በጣም የሚያሳዝናል። ወላሂ መጨረሻቸው ምን እንደሚሆን አላህ የሁላችንን መጨረሻ ያሳምርልን። ነገር ግን ሴት ኒቃቢስቶች ሳይቀሩ በዚህ ልክ እየጨፈሩ ያለበት አይ መውሊድ ሱብሃነላህ፣ ነቢያችን እንወዳለን እያሉ ኡስታዞች ሳይቀሩ ትላላቅ እንግዲህ የመጅሊስ መሪዎች የሚባሉት ሁሉ ጭምር እዚህ መድረክ ላይ እየተወረገረጉ ብሏል ኡስታዝ። ሱብሃነላህ የተለያዩ ዳንኪራ ይመስል ጭፈራ እየተጨፈረ አለበት። ይሄ ነው መውሊድ፣ ይሄ ነው ነቢያችንን እንወዳለን ብለው እየተናገሩ ያለበት ሁኔታ ማለት ነው። እልክ ውስጥ በመግባት ግን ያጀማ ሌላ ዓለም ውስጥ እንደገባን የተለያዩ ወንጀሎች ውስጥ እየተዘፈቅን ያለበት ሁኔታ ነው። እውነት መውሊድ የምታከብሩ ሰዎች ይሄ ነገር ልክ ነው ብላችሁ ታምናላችሁ ወይ? ሴቶች ወንዶች በተደባላለቀ ሁኔታ እየተጨፈረ አላህን እየታመፀ ነብያችን እንወዳለን እየተባለ ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ አላህ ይጠብቀን ለማለት እወዳለሁ። አንድ ቪዲዮ ልጋብዛችሁ። በጣም በጣም ደስ የሚል ሱብሃነላህ ጽናት፣ እስልምናዋን ብላ ልጆቿን ትዳሯን በትና እንግዲህ ከቤት የወጣችበት አጋጣሚ አለ። እስኪ እንመልከት። አላህ ያጽናሽ፣ ዱዓ እንድታደርጉላት በዚሁ አጋጣሚ መልእክቴን ያስተላለፍኩላችሁ። ሱብሃነላህ አላህ የመረጣት ነፍስ በዚህ መልኩ እስኪ እንመልከት።
ባለቤትሽ ጋር ልጆችሽን ጥለሽ ወጣሽ ነው ከቤት?
ወጣሁ።
እንደው ግን ዛሬ በአጋጣሚ ለተገኘ እውነት ተሸንፎ ልጅን የሚያህል ነገር፣ ጎጆን የሚያህል ነገር ማፍረስ፣ ልጅን የሚያህል ነገር መተው ያን ያህል ቀላል ነው?
ከባድ ነው። እጅግ በጣም ከባድ ነው። ሶፊ 7 ወር እንቅልፍ አልተኛሁም ልጆቼን ስለይ። ጌታዬን ግን እለምነው ነበር። ሁለተኛው ልጄን በ11 ወር ነው የወለድኩት። 11 ወር ሆዴ ውስጥ ቆይቷል። እጅግ የተለየ ቦታ ነው ያለኝ። ለምን እንደሆነ ስሜቱ ይለይብኛል፣ አላውቅም። አንተ ልጅ ሆዴ ውስጥ ስለቆየህ ነው እንደ የተለየ ስሜት ያለኝ ሁላ እለዋለሁ። እና እጅግ በጣም ከባድ ነው። ልጅ ሆኖ ገና እድሜ ያልደረሰ እጅግ በጣም ስለ ጨዋታው ስለ ራሱ ሕይወት ማሰብ የሚችል ልጅ ስለ አንቺ የሚያስብ ልጅ አስበሽዋል? ማህደር ዛሬ ከፍቶሻል እኮ፣ አባቢ ደውሎ አስቀይሞሽ ነው፣ ማህደር እንዲሆንሻል እኮ፣ ገጽታሽን አውቆ የሚረዳ ሕፃን ልጅ አጋጥሞሽ ያውቃል? ይለያል የኔ ልጅ። ከሱ መለየት እጅግ በጣም ከባድ ነበር። ጠዋት ልጠፋ ማታውኑ አወራን። ሁለቱንም አስቀመጥኩኝና ልወጣ ነበር፣ ሌላ ሀገር ሄጄ ስራ ልሰራ ነበር አልኳቸው። ያው ሌላ ነገር እንዳያስቡ ማለት ነው ስላቸው ሌላ ሀገር ልትሄጂ አለኝ። አዎ ሂጂ ብትሄጂ ይሻልሻል አለኝ። ሁለተኛው ልጅ ለምን አልኩት። አይ ሂጂ አባቢ ይገልሻል፣ ብትሄጂ ይሻልሻል አለኝ። እናንተንስ ትችላላችሁ? ያለኔ ትችላላችሁ? አንችልም፣ ግን እንችለዋለን። በቃ እንችለዋለን። አንቺም ሙስሊም ነሽ አይደለም? እኛንም ሙስሊም አድርጊ። ከዛ በኋላ ሂጂ። ከባድ ነበረ በሰዓቱ። ጭራሽ ጭራሽ ወደ እነሱ ላዘነብል አልቻልኩም። ለምን? ጌታዬ ስላመነብኝ ነው ይህን ትልቅ ኃላፊነት የሰጠኝ። የኔ ባሪያ ትችላለች፣ ወላሂ ትችላለች ብሎ ስላመነ ነው ከዲንና ከቤተሰቦቿ ከልጆቿ የትም ታስበልጣለች ብሎ አላህ ይህንን የሰጠኝ አምናለሁኝ። ጌታዬ ጭራሽ ልጆቼ እንዳታስብለኝ ነው ያልኩት። እና በዛን ሰዓት ሳወራቸው ሂጂ አሉኝ። ከማን ጋር እንዴት ትኖራለች? አባቢ ያለልን እኮ በዛ ላይ አባዬ ያሉ አክስታችን አለች፣ ምንም አንሆንም፣ አንቺ ብቻ ሂጂ፣ አባቢ ይገልሻል፣ ሂጂ አሉኝ። እሺ አልኩኝ። ማታ ማታ 12 ሰዓት አካባቢ ነው በቃ እራት ይበሉና እስከ 1 ሰዓት ባለው ወደ መኝታ ይሄዳሉ። በቃ ግዴታ ነው። ትምህርት ቤት የሚሄዱት 1 ሰዓት ተኩል ሰርቪሳቸው መጥቶ ስለሚወስዳቸው እንደ ልምድ በጊዜ ነው ማስተኛቸው። ጠዋት ሊሄድ ነው አስብ አላቅም ብቻ በሰዓቱ አስተኛዋቸው ሁለቱንም አንድ ላይ። አልተኛም ነበረ ሁለተኛው ልጄ። ልክ እልፍ ትንሹን አስተኝቼ ይኸኛውን ላለባብስ ዞር ስል እግሬን ያዘኝ። እግሬን ያዘኝና ማደር አትሂጂ አለኝ። አልቻለም። ቅዱስ አውርተን አልኩት። አውርተን ስለው አይ በቃ ሂጂ። ለእኔ እጅግ በጣም ከባድ ነበረ። አስቢ፣ አላህ ለሆነ መንገድ አጭቶሻል። ይሄን መንገድ መጋደል መቻል አለብሽ። በቃ ዱንያን መተው አለብሽ ለእኔ ብሎ አላህ ብሎ በቃ ወስኖልኛል አይደለ? በሰዓቱ እጅግ በጣም ከባድ ነበረ። ግን ጌታ የለመንኩት፣ ያ ረቢ ዘንልኝ አልኩት። ዘንልኝ፣ እናትነቴ አያድላብኝ። በቃ የወለደ ያውቀዋል። እናትነቴ አያድላብኝ፣ አንጀቴን እሰርልኝ አልኩ። ጌታዬ አንተን መርጫለሁ፣ ይህንን ብያለሁ፣ አጠንክረኝ።
በቃ ግዴታ ጠዋት እንዲህ እያየኝ ነው ጥዬ የወጣሁት። ምንም ነገር አላለም ሁላ በቃ ቅዱሱ ቻው ስለው ቻው መሄድ ነበረብኝ። ግን በቃ እንዴት ነው መሰለሽ አላቅም፣ ማሰብ ሁላ አልችልም ነበር። 7 ወር ሙሉ አስቢው እንቅልፍ ሳትተኚ ቆይተሽ ከባድ stress ውስጥ ገባሁ። በመናሜ ሁሌ እየመጡ እግሬ ስር ጥቅልል ይሉብኛል። ማደር ጥለሽን አትሂጂ፣ ጭራሽ ይሄ ሁለተኛው ልጄ ይለያል። ማደር አትሂጂ፣ ቤት ሁላ መግባት አስጠልቶኛል እኮ ይለኛል በመናሜ እየመጣ። ጌታዬ ለምን በቃ አንተም ብያለሁ፣ ለምን አታጠነክረኝም? ይህን ሁሉ ጉድ እያየሁኝ ወደኋላ ላይ ለምን ታደርገኛለህ? በቃ ጌታዬን እጅግ እማጸነው ነበር። ግን አላህ አዘነልኝ። ወላሂ ነው የምልሽ። 7 ወር ያህል ሳልተኛ ቆይቼ አንድ እህት አለች። እህትነቷን እራሷ ታውቀዋለች እና ብዙ ዋጋ ከፍላልኛለች። አብራኝ ነበር የምትኖረው። ብዙ ዋጋ ከፍላልኛለች። በብዙ መንገድ ባስቸግራትም ህመሜ በጣም ከባድ ነበረ። Stress ውስጥ መግባት ከባድ ነው። ከሰው ጋር አያግባባሽም። እንደዛ ስሆን ምናምን ወላሂ አንድ ቀን ተቀይራብኝ አታውቅም። እጅግ በጣም ነበረ ህመሜን የምታስታመመልኝ። አይዞሽ የኔ ውድ እህት ጀግና ነሽ እኮ አንቺ፣ የሆነበት ትደርሻለሽ። ልጆችሽ ምንም አይሆኑም፣ ነገ እኮ ይፈልጉሻል። አብሶ ቅዱስን እያወቅሽው ከየትም ይፈልግሻል። እናትነትሽን መቼም አይረሳውም ትለኝ ነበር፣ ታበረታኝ ነበረ። ግን አልሐምዱሊላህ አላህ እሷን ሰበብ አደረገልኝ። ከዛ በኋላ በጣም ሲያመኝ መድኃኒት መጠቀም ጀመርኩ። እድሪስ ጋር መድኃኒት እየወሰድኩኝ ምናምን አላህ በመድኃኒቱ ባያሽለኝም በሌላ መንገድ አላህ ሰበብ አድርጎ አሻለኝ። አልሐምዱሊላህ አሁን ይኸው እንደ ሰው ማሰብ እችላለሁ። ልጆችን ሳይ ማልቀስ ትቻለሁ። አልሐምዱሊላህ። ከባድ ነው ሶፊ፣ ከባድ የሚለው ቃል ሁላ አይገልጸውም። ከባድ ነው። ወልደሻል መቼም እርግጠኛ ነኝ ትረጂኛለሽ።